ልጆች፣ ኢትዮጲስ ባለፈው ጊዜ በአንድ ትምህርት ቤት ተገኝታ ነበር። የትምህርት ቤቱ ስም ኤጌሬኤፍ ነው የሚባለው። እስከ መጨረሻው አብራችሁን ተከታተሉ። ነፃ አባከሱን ስልጠና ወስደዋል። የተለያየ ችሎታ ያላቸውም ልጆች ነበሩ። የትም እንዳትሄዱ፣ ቁጭ ብላችሁ ተከታተሉ።
ስሜ መቅደስ ታፍሴ ይባላል። የምማረው ትምህርት ቤት የጌሬፍ አካዳሚ ነው እና የአራተኛ ክፍል ተማሪ ነኝ። እኔ የሰራሁት የብር ማተሚያ ነው። በዚህ በኩል ወረቀቱን ስናስገባ በዚህ በኩል ብሩ ይወጣልናል ማለት ነው። እንደዚህ እያለ ብሩን እያተምን እናወጣለን ማለት ነው።
እኔ የሰራሁት የሀሳብ መስጫ ሳጥን ነው እና ከወዳደቁ ነገሮች ነው የሰራሁት። ከካርቶን፣ ከሉክ እና ከክላሰር ነው የሰራሁት በማጣበቅ። እና ይሄ የሚያገለግለው የትምህርት ቤቱን ደካማ ጎንና ጠንካራ ጎኑን ለማሳወቅ ይጠቅማል።
ያሳያችሁ የፈጠራ ስራ ነው። የእንቁላል መፈልፈያ ነው። እዚህ ጋር የተጠቀምነው የወዳደቁ ነገሮች ነው። ካርቶን እና አምፖል እና ስፖንጅ ሙቀት እንዲሰጣቸው በመለጣጠፍ ነው የተጠቀምነው ነገር። ይህንን ለመስራት ብዙም አልፈጀብንም። እንደዚህ ይመስላል።
እኔ የሰራሁት የጁስ መፍጫ ነው። ከወዳደቁ ነገርና ከዲናሞ ከባትሪ ድንጋይ ነው የሰራሁት። ሞክሬ ያሳያችሁ። ይሄኛው ደግሞ ጋሻና ጦር ነው። እኔ የሰራሁት ከእንጨትና ከአልሙኒየም ነው። አልሙኒየሙን በመቀጥቀጥ ነው። ይሄን የሰራሁት ከባሊ ክዳንና ባሊ ክዳኑን በመቆራረጥና በክር የሰራሁበት ዓላማ የአባቶቻችን ጥንታዊ ባህል እንዳይረሳ ነው።
ስልጠናውን ስለሰጣችሁ እናመሰግናለን። በጣም ደስ ብሎናል። ለቀጣይ ቴክኖሎጂ ይዛችሁልን እንድትመጡ ደግሞ በዚሁም ጥያቄ እናቀርባለን። እናመሰግናለን።
ዛሬ የምናሳያችሁ እኔና ጓደኛዬ የሰራነውን የፈጠራ ስራ ነው። የሰራነው የቤት ዲዛይን ነው። በዚህ ጋር እንደምታዩት ሳሎን አለ። ሳሎን ውስጥ ሶፋዎች አሉ፣ ጠረጴዛ አለ። ላይ ያለው ይሄ መናፈሻ ነው። ሶፋዎች አሉ፣ ጠረጴዛም አለው። ይሄ ደግሞ በዚህ መስኮት አለ። ንፋስ ለመቀበል እንዲቻል በዚህ ወጥተው ንፋስ መቀበል ይችላሉ ማለት ነው።
ጥሪያችንን አክብራችሁ ልጆቻችንን ከነወላጅ ልታሰለጥኑ ስለመጣችሁልን እናመሰግናለን።